ሰላም ጌታን ተቀበለች።
ያለ ልክ ያለ ገደብ ከፍ ከፍ ያልከው።
ሰላም ጌታን ተቀበለች። አንደኛው ሰላም ተልከሰከሰች ነው። አንደኛው ሰላም ተልከሰከሰች ሲሆን ሁለተኛው ሰላም ጌታን ተቀበለች የሚል ነው። ይሄ ጭምጭምታ የሰማውን ነው። ቤተሰብ ጆሮአችሁ ደንቁሯል። በእንትን በዚህ በሃይማኖት ጉዳይ እሷን ነገር ትንሽ ወደዛ አድርገን ወደዚህ ብንጫወት ይሻላል ብዬ ነው ቤተሰብ። ስለዚህ ወደ ላስላሱ ስመጣ turn off ላድርገው እንትኔን እና ወደ ላስላሱ ስመጣ በየትኛው በኩል ነው እናንተ የምትሉት? ሰላም በእውነት ሆቴል ተገኝታ ከሌላ ሰው ጋር ፉንፉን ስትል ተገኝታ ነው ወይስ ጌታን መቀበሏ ባሉካው አናዷት ነው? Think of thing እያደረኩ ነው። Think of thing እንደ ማሜ ማሜ የውቃቢ ጀበና መሰረት think of thing ሳረግ ሰላም አርቲስት ናት፣ አርቲስት ናት ትላለ ቤተሰብ በመጀመሪያ። በሁለተኛ እምነቴን ስለቀየርኩኝ ከባሉካዬ ጋር አቃርኖናል፣ ልዩነት ፈጥሯል፣ ልጄን ሊወስድብኝ ነው ብላ ደግሞ ሰላም ትንሽ ቀውጠዋለች። ለሰላም አንድ ነገር የምነግርሽ ልጅሽን ማንም መውሰድ አይችልም። ማንም ማስፈራራት አይችልም። ልጅሽን የትም መውሰድ አይችልም። አንድ ሰው ከተዋለደ በስምምነት custody የሚባል አለ። ግን ኢትዮጵያና አሜሪካን ሀገር ስለምትኖሩ more ልጅሽ ከአንቺ ጋር ስለቆየ ልጅሽ ሙሉ custody ለአንቺ ሊሰጥ ይችላል። ገብቶሻል? ለአንቺ ነው የሚሰጠው። ይሰጥም ከተባለ በልጅ ከመጣሽ ለአንቺ ነው የሚሰጠው። Plus ደግሞ ልጆች እውነት ለመናገር ከእናቶች ጋር ሲሆኑ more comfort አላቸው። More ብዙ ነገር ላይ እንትን ይላሉ። አባትም ጎበዝ ነው፣ ግን እንደ እናት መሆን አንችልም። ለምንድን ነው እዚህ ጋር ያላችሁ ወንድምና እህቶቼ፣ ለምሳሌ ልጆች ያላችሁ ሚስት ለ3 ቀን ሄደች የሆነ ቦታ ለ3 ቀን፣ 3 ዓመት አይደለም፣ 3 ሳምንት አይደለም፣ አንድ ሳምንት አይደለም፣ አንድ ወር አይደለም፣ ለ3 ቀን የሆነ ቦታ ሄደች። ሁለት ልጆች አሉ፣ ሶስት ልጆች አሉ። ለብቻ ያዛቸው ልጅን ተባልክ። እርግጠኛ ነህ dread ከሆንክ ግማሽ dread ረግፎ፣ ጸጉር ካለ ወይ ሸብቶ ወይ ተመልጦ በ3 ቀን ውስጥ ትገኛለህ። ይሄ ራሱ የስራው ባህሪ ነው። የስራው ባህሪ ነው። ሴቶች እናት በጣም እንደዚህ አይነት ነገር ትዕግስቱም ፍቅሩም ምኑም ከልጆቻቸው ጋር አለ። እስቲ ቤት ውስጥ mother እናት ስትኖርና አባት ሲኖር ሁሉም ቤት ውስጥ quiet ነው፣ ብዙ ነገሮች አይታይም። እናት ስትኖር ቤቱ ሙሉ ነው፣ በቃ ሙሉ ነው። እናት ቤት ውስጥ ከሌለች፣ ይቅርታ አድርጉልኝ፣ የአንጎቹን ነው የማወራው። እናት ቤት ውስጥ ከሌለች ግራ ነው የሚጋባው። ሁሉም ምን ማድረግ ምን እንደሚያደርግ አያውቅም። ስለዚህ የሚስትነት ወይም የእናትነት ነገሩ እንደ ቀላል አላየውም። በጣም ብዙ ነገር ያጎላል፣ ብዙ ነገር ያጎላል። ስለዚህ አንዳንዶቻችን የማየው እንኳን እያሉ ነው። አንድ ቀን ከባድ ነው፣ እንኳን 3 ቀን። እኔ 3 ቀን 3 ዓመት ነው የሚመስለኝ። በእውነት ነው የምለው። 3 ቀን ለብቻዬ ከልጆቼ ጋር ብሆን 3 ዓመት ይመስለኛል። ምክንያቱም እነሱ ሳይሉ ነው እናቶች የሚያውቁት የልጆች ፍላጎትን፣ በምን ሰዓት እንደሚበሉ፣ በምን ሰዓት እንደሚታጠቡ፣ በምን ሰዓት እንደሚያነቡ፣ በምን ሰዓት ምን እንደሚያደርጉ እያንዳንዱ ነገር በተፈጥሯቸው ይዘውታል እናቶች። እና ወዲያ ወዲያ ሁሉን ነገር ሲያደርጉ ልጆቹ እሺ ይላሉ። አባት መጥቶስ እንዲያርግ እንዲያርግ ሲባል ምንም የሚደረግ ነገር የለም። ምንም አንዱንም ስራ አሰራ። ስለዚህ ያንን ነገር ነው የምነግረው። የእናት ነገር ከባድ ነው። ሰው ለሰላም እምልሽ ትዳር ላይ ያለ ነው። መፋቀር አለ፣ መዋደድ አለ፣ መለያየት አለ።
አለ። እነዚህ ሶስት ነገሮቹ ያሉ ናቸው ትዳር ላይ። ትሞክራላችሁ ትሞክራላችሁ፣ ካልሰራ አላላላ ፎንቴ ነው፣ ትለያያላችሁ። ስትለያዩ ግን እንዳልኳችሁ በጥሩ ቢሆን ጥሩ ነው። ለአንቺም መጥፎ ስም ሳይሰጥሽ ለእሱም መጥፎ ስም ሳትሰጪው ለባለቤትሽ በሰላም ብትለያዩ ጥሩ ነው። ለምን ልጆቻችሁ ሲያድጉ መስማታቸው አይቀርም። አንድ ልጅ ነው ያላችሁ፣ ግን ሲያድግ መስማቱ አይቀርም፣ ደስ አይለውም። እናቴ እንደዚህ ተብላሻል፣ አባቴ እንደዚህ ተብላል የሚባል የሚዲያ ሰዎች ስላሉ ይሄ ነገር ቢቀር ጥሩ ነው። ሰላም ጠባሽ አታጣም። በእርግጠኝነት ለመናገር ቢለያዩ ሰላም ሌላ ፏ ብልጭ ያለ እስካቦኛ ማግኘቷን አታቆም። እሱም እንደዛ እንደሱ ለምን ምሳሌ መሆን ይቻላል። ለምሳሌ ሜሉ እኔ ትመቸኛለች፣ የሄኖክ ex ማለት ነው። ሄኖክ ድንቁ የሄኖክ ex የነበረችው ሜላት እንግዲህ ከአሜሪካን ሀገር ሄዶ ነው ሌላ ትዳር ያገኘችው። ፏ ብልጭ ያለች ናት ሜላት፣ ቆንጅዬ ልጅ ናት። ልጁን አላውቀውም በደንብ። ሄዶ እልል ብሎ አግብቶ ምን ብሎ ምን ብሎ መጥቷል። ስለዚህ ሴቶችዬ ቆንጅናችሁ እንትን ካላለ ካልረገፈ ውበታችሁ እስካለ ድረስ ጣጣ የለውም። ቤተሰብ ደግማችሁ ታገባላችሁ። ግን ምልዬ በጣም ነው የምወዳት። በእውነት እውነት ለመናገር ሜላት የመጨረሻ ሸራተን ባህር